بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት አላህ ይጠብቃችሁ። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 77 የቃል በቃል ተፍሲር ምዕራፍ ደግሞ 67ኛው ምዕራፍ ነው። እንግዲህ ይህ ምዕራፍ የኪታቡ ተውሂድ ማጠናቀቂያ የመጨረሻው ምዕራፍ ነው ማለት ነው። እንግዲህ አሼክ ሙሐመድ ኢብኒ አብዱል ወሃብ ኪታባቸውን ኪታቡ ተውሂድን በዚህ ባብ ነው ያጠናቀቁት ማለት ነው። እሺ፣ እንግዲህ ባቡ ረዘም ስለሚል እኔ ወይ በሁለት ክፍል አው በሶስት ክፍል አድርገዋለሁ ማለት ነው። ደቂቃው ስለሚሄድብኝ፣ ደቂቃው ስለሚበዛ፣ ስለዚህ ወይ በሁለት ክፍል ወይ በሶስት እንዳያያዙ ኢንሻአላህ በሁለቱም ክፍል ልጨርስ እችላለሁ። ዛሬ ግማሹን እንማማራለን በአላህ ፍቃድ። ምዕራፉ ምንድን ነው የሚለው? باب ما جاء في قول الله تعالى وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون ይላል። እሺ፣ ባቡ ምዕራፍ ነው። ما جاء የመጣ ነው። في قول الله تعالى ከፍ ያለ አላህ سبحانه وتعالى ንግግር በተመለከተ የመጣ ባብ ነው። ባቡ ምዕራፍ ነው። ما جاء የመጣ ነው። في قول ንግግርን الله አላህ تعالى ከፍ ያለ አላህ سبحانه وتعالى ንግግር በተመለከተ የመጣ ባብ ነው። እንዲሁም ከቁርአን ከሐዲስ የመጡ መልእክቶችን የምንማማርበት ባብ ነው። طيب، وما قدروا الله አለ አላህ سبحانه وتعالى በቁርአኑ፣ وما قدروا الله አላህን አላላቁትም፣ حق ትክክለኛ፣ قدره ትክክለኛ ማላቅን አላላቁትም፣ የሚገባውን ማላቅ አላላቁትም አለ። እነማን? እነዛ አይሁዳዎች፣ እንዲሁም ሌሎችንም በተመለከተ ማለት ነው። ሌሎችንም ይመለከታል፣ አይሁዳዎችን ብቻ አይደለም። እንግዲህ አይሁዳዎች አላህ سبحانه وتعالى እውቀትን ሰጥቷቸዋል። እነሱ ግን አሻፈረን አሉ፣ ጣመሙ ማለት ነው። طيب، وما قدروا الله አላህን አላላቁትም፣ حق ትክክለኛ፣ قدره ትክክለኛ ማላቅን አላላቁትም፣ የሚገባውን ማክበር አላከበሩትም፣ የሚገባውን ማላቅ አላላቁትም አላህን። والأرض ምድርን አለ አላህ سبحانه وتعالى፣ والأرض ምድርን جميعا ሁሉንም ምድር ማለት ነው፣ በውስጡ የያዘውንም ጭምር ማለት ነው። والأرض ምድርን جميعا ሁሉንም ምድር قبضته በጭብጡ ያደርጋል። يوم ቀን القيامة የቂያማ ቀን አላህ በጭብጡ ያደርጋል ምድርን በሙሉ ማለት ነው። الآية አያውን አንብቡት ይላል። ይቀጥላል። ሱረቱ ዙመር ላይ አንቀጽ 67 ላይ ታገኙታላችሁ ሙሉውን ማለት ነው። እሺ፣ قبضته በጭብጡ ያደርጋል። يوم ቀን القيامة የቂያማ ቀን በጭብጡ ያደርጋል። والسماوات እንዲሁም ሰማያትን مطويات ይጠቀልላል። بيمينه በቀኙ ይጠቀልላቸዋል ሰማያትንም። سبحانه የጠራ የሆነ ጌታ ነው። وتعالى ከፍ ያለ ነው። عما يشركون ከሚያጋሩት ነገር አላህ የጠራ ነው፣ ጥራት ይገባው ይላል አላህ سبحانه وتعالى። ስለዚህ እነሱ ከሚያጋሩት እነሱ ከሚሉት ነገር አላህ የጠራ የሆነ ጌታ ነው። እንግዲህ ይሄ እንግዲህ የአላህን ክብር ለአላህ ክብር መስጠት እንዳለብን ያሳየናል። ይሄ ቁርአን አንቀጽ ያስተምረናል። እንዲሁም የአላህን ታላቅነት የአላህን ሀያልነት ያስተምረናል። እና በጣም ወሳኝ የሆነ ባብ ነው። እንዲሁም አላህ ስብሓነሁ ወተዓላ የአላህን ባህሪያቶች የምንማማርበትን ባብ ነው። ምክንያቱም ስለ አላህ ባህሪያቶች እንማማራለን ታች ያሉ ሀዲሶች ማለት ነው። ይህን ይመስላል። ወደ ሀዲሱ ገባለሁኝ። عن ከኢብኒ መስዑድ ከአብዲላህ ኢብኒ መስዑድ رضي الله عنه አላህ ይውደድላቸው። አብዲላህ ኢብኒ መስዑድ قال አሉ፣ جاء መጣ፣ حبر ሐብር መጣ፣ አንድ ሐብር መጣ። ሐብር ማለት حبر ማለት ምሁር ማለት ነው፣ ወይም አዋቂ ማለት ነው። እና አንድ አዋቂ መጣ፣ አንድ ሐብር መጣ ማለት ነው። ከየት? من الأحبار ከሐብሮች ማለት ነው። من الأحبار ማለት من الأحبار ከአሕባሮች ማለት ነው። አሕባር ማለት ከአይሁዳዎች አዋቂዎች ማለት ነው። ከአይሁዳዎች ምሁራኖች። እንግዲህ አይሁዳዎች ምሁራኖቻቸው ምን ይላሉ? አሕባር ነው የሚሏቸው። ሊቃውንቶቻቸውን፣ መለኩሴዎቻቸውን፣ አዋቂዎቻቸው፣ ምሁራኖቻቸውን አሕባር ነው የሚሏቸው። እና ከነዚህ ከምሁራኖች አንዱ መጣ ማለት ነው ወደ ነቢ ዓለይሂ ሰላቱ ወሰላም ዘንዳ። ጃአ መጣ፣ ሐብሩን አንድ አዋቂ መጣ። ሚነል አሕባሪ ከአሕባሮች ከምሁራኖች አንድ ምሁር መጣ። ኢላ ወደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወደ ነቢ ዓለይሂ ሰላቱ ወሰላም ከአይሁዳዎች ማለት ነው። ከአይሁዳዎች አንድ ምሁር መጣ። ከነዛ ከምሁራኖች ከአይሁዳዎች ምሁራኖች አዋቂዎች አንዱ መጣ። ኢላ ወደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወደ ነቢ ዓለይሂ ሰላቱ ወሰላም ዘንዳ መጣ። ፈቃለ አለ ይሄ አዋቂ፣ ያ ሙሐመዱ አንተ ሙሐመድ ሆይ አለ ሰለላሁ ዐለይሂ ወሰለም። ያው ያ ረሱላላህ አይልም፣ ሰላም ማያምንባቸው ማለት ነው። እና ያ ሙሐመዱ አንተ ሙሐመድ ሆይ አለ፣ ኢና እኛ አለ ነጂዱ እናገኛለን አለ። ምን የሚል? አነላህ አላህ እኮ የጀዓሉ ያደርጋል የሚል ምን ላይ ነው የሚያገኘው? ተውራት ላይ ማለት ነው። መጽሐፋቸው ላይ ኪታባቸው ላይ ማለት ነው። እና መጽሐፋችን ውስጥ ኪታባችን ውስጥ እኛ እናገኛለን አለ። ኢና እኛ ነጂዱ እናገኛለን፣ አነኮ አላህ እኮ የጀዓሉ ያደርጋል። ይህንን እንግዲህ እኛ መጽሐፋችን ላይ እናገኛለን አለ ማለት ነው። የቱ መጽሐፍ? ተውራት ማለት ነው። ኢና እኛ ነጂዱ እናገኛለን፣ አነኮ አላህ እኮ የጀዓሉ ያደርጋል፣ አሰማዋቲ ሰማያትን ያደርጋል፣ ዓላ ላይ ኢስበዒን አንድ ጣቱ ላይ ያደርጋል፣ ወልአርዲን እንዲሁም ምድርን ደግሞ ዓላ ላይ ኢስበዒን አንድ ጣቱ ላይ ያደርጋል፣ ወሸጀረ እንዲሁም ዛፎችን በአጠቃላይ ማለት ነው። ወሸጀረ ዛፎችን ዓላ ላይ ኢስበዒን አንድ ጣቱ ላይ ያደርጋል። ወልማአ እንዲሁም ውሃዎችን ማለት ነው። ውሃን ደግሞ ወሰራ እንዲሁም ደግሞ እርጥብን እዚህ ላይ እርጥብ ብለው ፈስረዋል። ወሰራ ማለት አፈርን ማለት ነው። ወልማአ ውሃን፣ ወሰራ እንዲሁም አፈርን ዓላ ላይ ኢስበዒን አንድ ጣቱ ላይ ያደርጋል። ከዛ ወሳኢረ ቀሪዎች፣ ወሳኢረ ቀሪዎች፣ አልኸላኢቂ ቀሪ ፍጥረታት ማለት ነው። ከዚህ ውጭ ያለው ደግሞ ቀሪ ፍጥረታቶችን ዓላ ላይ ኢስበዒን አንድ ጣቱ ላይ ያደርጋል። እዚህ ላይ ወሳኢረ ቀሪዎች ማለት ነው። አልኸላኢቂ ቀሪ ፍጥረታቶችን ደግሞ ዓላ ላይ ኢስበዒን አንድ ጣቱ ላይ ያደርጋል። ከዛም ፈየቁሉ ይላል፣ አነል መሊኩ እኔ ነኝ ንጉስ ይላል። እና ይህን የሚል እኛ ኪታባችን ላይ እናገኛለን። ያ ሙሐመድ አንተስ ምን ትላለህ ብሎ ያ አዋቂ ያ ምሁር መጣ ማለት ነው ወደ ነቢ ዓለይሂ ሰላቱ ወሰላም እና ይህንን ተናገረ ማለት ነው። ጠይብ ሱብሃነላህ። ከዛም ምን አለ አላህ? ፈየቁሉ ይላል አላህ ማን ፈየቁሉ ይላል፣ አነል መሊኩ እኔ ነኝ ንጉስ ይላል። እና አንተ ምን ትላለህ ያ ሙሐመድ? እኛ መጽሐፋችን ላይ ይህን እናገኛለን አለ። ከዛም የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም ፈዳሒከ ሳቁ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በሳቸው ላይ ይሁን ሳቃሉ ማለት ነው። ሳቁ ሐታ ድረስ በደት እስከሚታይ ድረስ ነዋጅዙሁ ይሄ ጥርሳቸው እስከሚታይ ድረስ ቀንጣጤ ጥርሳቸው ብሎ ፈስረዋል። ግን ነዋጂዝ የሚባለው ጥርስ ይህ የመንጋጋ መጨረሻው ጥርስ ነው ተብሏል። ነዋጂዝ የሚባለው ቀንጣጤ የሚባለው ደግሞ ናብ ይባላል። ሌላም ስም አለው፣ ናብ ይባላል። ስለዚህ የመጨረሻው የመንጋጋ ጥርሳቸው እስከሚታይ ሳቁ ማለት ነው። የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም ሐታ ድረስ በደት እስከሚታይ ድረስ ግልጽ እስከሚሆን ነዋጂዙሁ የመጨረሻው የመንጋጋ ጥርሳቸው እስከሚታይ ድረስ ቀንጣጤም ብለው ፈስረዋል ብያቸዋለሁ። እሺ ከዛም ተስዲቀን ለምንድን ነው የሳቁት? ተስዲቀን እውነት ለማለት ሊቀውሊ ንግግርን አልሐብሪ የዛን የአዋቂ የዛን የምሁር ንግግር እውነት ለማለት ሳቁ ማለት ነው። ያኒ የተናገረው ንግግር ያ አይሁዳ ማለት ነው ያ ምሁር የተናገረው ንግግር ትክክለኛ ስለሆነ እኛም ኪታብ ላይ ስላለ እውነት ስለሆነ እውነት ይዞ ስለመጣ ነቢ ዓለይሂ ሰላቱ ወሰላም ደስ ብሏቸው ሳቁ ማለት ነው። ምክንያቱም እንግዲህ ሐቅ ሲናገሩ ሐቅን ይዘው ሲመጡ ደስ ይላቸዋል። ስለዚህ ሳቁ ነቢ ዓለይሂ ሰላቱ ወሰላም ሳቃሉ ማለት ነው። እና የሳቁት ለምንድን ነው ደግሞ? ያንን ንግግር እውነት ለማለት የዛን የሐብር የዛን የምሁር ንግግር እውነት ለማለት ተስዲቀን እውነት ለማለት ሊቀውሊ ንግግርን አልሐብሪ የዛን የአዋቂ ንግግር እውነት ለማለት ነቢ ዓለይሂ ሰላቱ ወሰላም ሳቃሉ ማለት ነው። ከዛም ቀረአ አነበቡ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም የዚህን ይህን የቁርአን አንቀጽ አነበቡ ማለት ነው። ምን የሚለውን?
وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون የሚለውን ይህን የቁርአን አንቀጽ አነበቡ ማለት ነው። ከሳቁ በኋላ ምን የሚለው? وما قدروا الله አላህን አላላቁትም፣ حق ትክክለኛ قدره ትክክለኛ ማላቅን የሚገባውን ማላቅ አላላቁትም፣ የሚገባውን ማክበር አላከበሩትም። والأرض ምድር جميعا ሁሉም ምድር ማለት ነው። قبضته ይጨብጠዋል፣ አላህ በጭብጦ ያደርገዋል። يوم ቀን القيامة የቂያማ ቀን፣ والسماوات እንዲሁም ሰማያትን مطويات ይጠቀልላል፣ بيمينه በቀኙ ይጠቀልላል። سبحانه የጠራ የሆነ ጌታን وتعالى ከፍ ያለ عما يشركون እነሱ ከሚያጋሩት ነገር አላህ የጠራ ነው፣ ጥራት ይገባው የሚለውን ይህን የቁርአን አንቀጽ አነበቡለት። ሱብሓነላህ፣ እነሱ ከሚያጋሩት ነገር፣ እነሱ ከሚሉት ነገር አላህ የጠራ የሆነ ጌታ ነው። ስለዚህ እነሱ አይሁዳዎች አላህ እውቀትን ሰጥቷቸዋል፣ ያውቃሉ እኮ፣ ግን አውቀው ነው የጠመሙት እና እውነትን የተናገረው እኛም ኪታብ ላይ ስላለን ይህን የቁርአን አንቀጽ አነበቡለት ማለት ነው። ስለዚህ አላህን አላላቁትም፣ የሚገባውን ማላቅ አላላቁትም፣ የሚገባውን ክብር አላከበሩትም። ምክንያቱም እያወቁ ነው የጠመሙት ማለት ነው። ስለዚህ ይህ አይሁደው፣ ይህ አዋቂ፣ ከአይሁዶች የሆነው አዋቂ ትክክል ነው ይዞ የመጣው ማለት ነው እና እውነት ነው ማለት ነው። ስለዚህ የሚገባውን ማላቅ አላላቁትም፣ የሚገባውን ማክበር አላከበሩትም። አልአያ ይቀጥላል። ያው ጨርሼዋለሁኝ። ጠይብ፣ ወፊ ሪዋየቲን እንዲሁም በሌላ ዘገባ ሊሙስሊም ሙስሊም በዘገቡት ወልጂባለ ተራራዎችን፣ ሁሉንም ተራራ ነው። ወልጂባለ ተራራዎች፣ ወሸጀረ እንዲሁም ዛፎችን ዐላ ላይ ኢስበዒን በጣቱ ያደርጋል። ሱመ ከዛም የሁዝሁነ ይነቀንቃቸዋል አላህ ሱብሓነሁ ወተዓላ። እንግዲህ ሀያሉነቱን ለማሳየት ነው። መቼ? ነገ የውመል ቂያማ ማለት ነው። ዐላ ላይ ኢስበዒን እጣቱ ላይ ያደርጋል። ሱመ ከዛም የሁዝሁነ ይነቀንቃቸዋል። ሱብሓነላህ። ለአላህ ሁሉም ነገር ቀላሉ ነው ሀባይብ፣ ቀላሉ ነው። ሱብሓነክ። ከዛም ፈየቁሉ ይላል አነል መሊኩ እኔ ነኝ ንጉስ ይላል። እኔ ነኝ ንጉስ፣ አና እኔ ነኝ አላህ፣ እኔ ነኝ አላህ ይላል። እዚህ ላይ እንግዲህ መሊክ ከሆነ ንጉስ ነው። ማሊክ እና ንጉስ ልዩነት አለው። ማሊክ ከሆነ ባለቤት ማለት ነው። ማሊክ ከሆነ ባለቤት፣ መሊክ ከሆነ ደግሞ ንጉስ ማለት ነው። መሊክ ንጉስ፣ ባለስልጣን ማለት ነው። ስለዚህ እኔ ነኝ ባለስልጣን፣ እኔ ነኝ ንጉስ ይላል ማለት ነው አላህ ሱብሓነሁ ወተዓላ። ፈየቁሉ ይላል አነል መሊኩ እኔ ነኝ ንጉስ፣ አነ አላህ እኔ ነኝ አላህ ይላል። ሀያልነቱን ያሳያል። ወፊ ሪዋየቲን አሁንም በሌላ ዘገባ፣ እንግዲህ ሶሒህ በሆነ ዘገባ ነው የተዘገበው። ወፊ ሪዋየቲን አሁንም በሌላ ዘገባ ሊልቡኻሪ ቡኻሪ በዘገቡት የጀዐሉ ያደርጋል አሰማዋቲ፣ አሁንም ይሄ ሌላ ዘገባ ነው። የጀዐሉ ያደርጋል አሰማዋቲ ሰማያትን አላህ ያደርጋል፣ ሁሉንም ሰማያት ማለት ነው። የጀዐሉ ያደርጋል አሰማዋቲ ሰማያቶችን ያደርጋል ዐላ ላይ ኢስበዒን አንድ ጣቱ ላይ፣ ወልማአ እንዲሁም ውሃን፣ ወሰራ እንዲሁም አፈርን ዐላ ላይ ኢስበዒን አንድ ጣቱ ላይ ያደርጋል። ወሳኢራ እንዲሁም ቀሪዎችን ኸልቂ እንዲሁም ቀሪ ፍጥረታቶችን ደግሞ ዐላ ላይ ኢስበዒን አንድ ጣቱ ላይ ያደርጋል አሉ። አንድ ጣቱ ላይ። ከዛም ሱብሓነላህ እንግዲህ ሀያልነቱን ያሳያል ማለት ነው። ለሱ ምንም የሚከብደው ነገር የለም። ሁሉም ነገር ቀላሉ ነው። ሱብሓነላህ ዐማ ዩሽሪኩን። አኽረጃሁ ዘግበውታል። ቡኻሪና ሙስሊም ተስማምተው ዘግበውታል። አኽረጃሁ ዘግበውታል። ይህንን ጨምር። ወሊ ሙስሊም አሁንም ሙስሊም በዘገቡት ዐን ከኢብኒ ዑመር ከዓብዲላህ ኢብኒ ዑመር ነው ረዲየላሁ ዐንሁማ እሳቸውንም አባታቸውንም አላህ ይውደድላቸው። መርፉዐን ሐዲሱ መርፉዕ ነው። ነቢ ዓለይሂ ሰላቱ ወሰላም ዘንዳ የደረሰ ሐዲስ ማለት ነው። ምናሉ? የጥዊ ይጠቀልላል አሉ። የጥዊ ይጠቀልላል፣ አላሁ አላህ ይጠቀልላል፣ አሰማዋቲ ሰማያትን ይጠቀልላል፣ የውመ ቀን አልቅያመቲ የቅያማ ቀን አላህ ሰማያትን ይጠቀልላል። ሱመ ከዛም የእኹዙሁነ ይይዛቸዋል፣ ሰማያቶች ማለት ነው። የእኹዙሁነ ይይዛቸዋል፣ ቢየዲሂ በእጁ اليمنى በቀኝ እጁ ይይዛቸዋል። ثم ከዛም يقول ይላል፣ أنا الملك እኔ ነኝ ንጉስ ይላል። أين الجبارون የታሉ እነዛ አምባገነኖች፣ የታሉ እነዛ የምድር አምባገነኖች የታሉ ይላል። ከኛ በላይ ማንም የለ እያሉ ሲንጎባለሉ የኖሩት በምድር ላይ የታሉ ይላል። የዛን ሰዓት ማንም ማንም የለም፣ አላህ ብቻ ነው። ምን ይላል? أين الجبارون የታሉ እነዛ አምባገነኖች፣ የታሉ እነዛ የምድር አምባገነኖች? أين የታሉ المتكبرون የታሉ እነዛ ኩሮች፣ የታሉ እነዛ ኩራተኞች፣ በምድር ላይ የሚኮሩ፣ ከኛ በላይ ማንም የለም ብሎ የሚኮሩ የታሉ? የሉም። የዛን ሰዓትማ ثم ከዛም يطوي ይጠቀልላል፣ الأرضين ምድርን ይጠቀልላል። ደግሞ አላህ سبحانه وتعالى ምድርን ይጠቀልላል። السبع ሰባት ምድርን ማለት ነው። ሰባቱንም ምድር يطوي ይጠቀልላል። الأرضين ምድርን السبع ሰባቱንም ምድር ይጠቀልላል። ثم ከዛም يأخذهن ይይዛል፣ بشماله በግራው ይይዛል። ثم ከዛም يقول ይላል፣ أنا الملك እኔ ነኝ ንጉስ ይላል። أين የታሉ الجبارون እነዛ አምባገነኖች የታሉ? أين የታሉ المتكبرون የታሉ እነዛ ኩሮች? የታሉ እነዛ የምድር ኩራተኞች? የታሉ እነዛ የምድር አምባገነኖች የታሉ? ማንም የለ የዛን ሰዓት፣ እሱ ብቻ ነው፣ አላህ ብቻ ነው። አሁን ምድር ላይ እንደፈለጉ ይሆናሉ። ነገ የውመል ቂያማ ቀን ስልጣኑ ሁሉ የአላህ ነው። ማንም ትንፍሽ የሚል የለም። ሱብሃነላህ። እንግዲህ በጣም ወሳኝ የሆነ ትምህርት ነው። በጣም የአላህን ሀያልነት ያየንበት ትምህርት ነው። አላህ ሀያል ነው። ሁሉም ነገር ለሱ ቀላሉ ነው። እንግዲህ እዚህ ጋር የአላህን ባህሪያቶች ተማምረናል። አላህ እጅ አለው፣ አዎ እጅ አለው። የመጣውን አሚን ብለን መቀበል ነው። ነቢ ዓለይሂ ሰላቱ ወሰላም የነገሩንን አሚን ብለን፣ በቁርአን የመጣውን አሚን ብለን መቀበል ነው። በቁርአን በሀዲስ የመጡትን መቀበል አለብን አምነን እንጂ ሌላ ውስጥ መግባት የለብንም። ወላ ተዕዲል ወላ ተምሲል ወላ ተሕሪፍ፣ ከይፍያው እንዴት ነው ሳንል መቀበል አለብን አምነን። ሌላ ነገር ውስጥ ፍልስፍና ውስጥ መግባት የለብንም እንደ አህባሾች። አሁን እዚህ ጋር አላህ በግራው ይይዛል ሲባል እንዴ አላህ ግራ አለው፣ አላህ ግራ እጅ ካለውማ በቃ ግራ እጁ ደካማ ነው ማለት ነው ይላሉ። ላ፣ የአላህ እጅ ሁለቱም እንደ ቀኝ ናቸው ተብሏል። ደካማ ነው ምናምን የሚባል የለም። ሁለቱም እንደ ቀኝ ናቸው። ስለዚህ ሌላ መሰላሰፍ ውስጥ ሌላ ተምሲል ማድረግ የለብንም። አላህ ስብሓነሁ ወተዓላ ለይሰ ከሚስሊ ሸይኡን፣ ማንንም ምንንም አላህ አይመስልም። በቃ ማንንም ምንንም የአላህ እጅ ሌላ ነው፣ የእኛ እጅ ሌላ ነው። የአላህ ዛት ሌላ ነው፣ የእኛ ዛት ሌላ ነው። እኛ እንኳ ፍጡራኖች እኮ እርስ በርሳችን እንለያያለን። እሺ እኛ ሰዎችና እንስሳቶች አንድ ነን? አንድ አይደለንም፣ አንድ አይደለንም። ስለዚህ አላህ ደግሞ ማንንም ምንንም አይመስልም። የመጣውን ማጽደቅ አለብን። ሌላ ውስጥ መግባት የለብንም። ተምሲል ማድረግ የለብንም። ከፍጡራን ጋር ማመሳሰል የለብንም። ይሄ ከሆነ ችግር አለብን ማለት ነው። አላህ እጅ አለ ብሏል፣ እጅ አለው። እንዴት ነው ከይፍያው እንዴት ነው ምኑ ማለት የለብንም ማለት ነው። ስለዚህ ልንጠነቀቅ ይገባል። ሌላ ነገር ውስጥ መግባት የለብንም። ስለዚህ አላህ ማንንም ምንንም አይመስልም። ምንድን ብለን ነው የምንዘጋው? ለይሰ ከሚስሊሂ ሸይኡን፣ አላህ ማንንም ምንንም አይመስልም። በቃ هذا والله أعلم። አላህ የበለጠ ያውቃል። በቀጣይ ክፍል እስከምንገናኝ ደህና ሁኑ። ደቂቃው ያው ሄደብኝ፣ ስህተት ካለኝ እያረማችሁኝ።